አሸባሪው የትህነግ ወራሪ ኃይል በአምደ ወርቅ ከተማ ንጹሐንን ጨፍጭፎ መሸሹን ተጎጂዎች ገለጹ። የአሸባሪ ቡድኑ የግፍ ግድያ ህብረተሰቡን በቁጭት በጠላት ላይ እንዲነሳ የጋበዘ ሆኗል። እያየው ተስፋው ነው ዝርዝሩን የሚያደርሰን።
በአምደ ወርቅ ከተማ ሲያድግ በቤተሰቡ የተመረቀ፣ በጎረቤት የተመሰገነ ቀና ወጣት እንደነበር ይነገርለታል። ወጣት ታድሎ በላይ በመልካም ባህሪው የአምደ ወርቅ እናቶች የሚሳሱለት ወጣቱም በአሸባሪው የትህነግ ወራሪ ኃይል የግፍ ግድያ ተፈጽሞበታል።
ባሌ ትንሽ ወንድም ነው፣ ሰው ነኝ ማለት ነው። አይደለም ፖለቲካ ነገር ምንም ነገር አውቅም ልጁ። ጥይት ተኩሰው ያን ልጅ ሄዶ ተንበረከከ። ምንም ነገር አውቅም፣ ምስኪን ነው ልጁ። ከዛ ጫማውን አስወልቀው ሁለት እጁን ወደ በኋላ አሰሩት። ብረት ድስት ምናምን ነገር ነው ያሸክሙት ሲሉ ጫማህን ማግባት እጁንም ፈቱት። ከዛ ይዘው ተዱ።
ተማሪ ነው፣ ስራ የለውም። ተሸሽቶ አድሮ እንደመጣው ከዚህ እና አክስቱ ሲመጣ ከዚያ ላይ ምሳውን በልቶ ኧረ ከብዶኛል ልተኛ ነኝ አለ። ተኛ። ሲተኛ ግን ከዚያ መሀል እነሱ ከመንደሩ መጡ የተወሰኑ እንጀራ ብለው ሲመጡ መሰሱል ወደ ባህር ማሽላው ሲገባ ከላይ ያሉት አዩት። ከላይ ያሉት ሲያዩት ከዚያ ላይ ያዙት ይዘውት ሲሄዱ ከዚያም በኋላ ግን የተከተለውም የለ ምንም ያለውም የለ። ነገ እንሰድላችኋለን፣ እንጀራውን ሊያደርስ ነው እንጂ ነገ እንሰደዋለን አሉ። በ12 ቀኑ ሞተ ተባለ።
አሸባሪና ወራሪ ቡድኑ ኢትዮጵያን በገዛበት ዓመታት ሰውን ደብቆ ገድሎ የመፈለግ ሴራውን በወረራ ላይ ሆኖም ቀጥሎበታል። ገድለው የቀበሩትን ልጅ እንለቀዋለን በማለት በወላድ እናት ላይ በመሳለቅ የአረመኔነት ግብራቸውን አሳይተዋል።
ይመጣል ይመጣል፣ ይሄን አድርሶ እቃውን አድርሶ ይመጣል ነው ያሉት። 12 ቀን ነው የተመላለሰችው እናቲቱ። ገለው ቀብረው ነው እንግዲህ እንልክልሻለን እንሰድልሻለን እያሉት የነበሩት ገለው ቀብረውታል።
በዚህ ዓመት ትምህርቱን አጠናቆ ለመመረቅ ሲጠበቅ የነበረው ይህ ወጣት በትህነግ ወራሪ ኃይል የደረሰበት ግድያም ብዙዎችን አስቆጭቷል።
በጠር ነበር የሚመረቀው ልጁ ማለት ነው። ምንም ነገር እንደው ንጹሃን ነው፣ በጣም ንጹሃን ነው ልጁ ራሱ የጊዜው ልጅ አይደለም።
የወጣቱ የግፍ ግድያ በልህ እንድንታጠቅና በጠላት ላይ እንድንዘምት የሚገፋ ነው ይላሉ የአምደ ወርቅ ከተማ ነዋሪዎች።
የዚህ ህፃን አሟሟት በጣም የዚህ ወጣት አሟሟት የሚቆጨው ከፖለቲካው ዘርፍ የሌለው ከቤቱ የሚውል እና ሰው አክባሪ ልጅ ነው። ግን ምንም ነገር ባላወቀው ያው ይዘው ያው የግፍ ግድያ ነው ያደረጉበት። የግድያውም በጣም የግፍ አንድ ጊዜ በጥይት መምታትም ጥሩ ነው። እንግዲህ ከዚህ ወዲያ እንግዲህ ምንም ማድረግ አይቻልም። እንግዲህ ይህ አሁን በአካል እያየን ያለው እዚህ የበለጠ ጠላት እስከሌለን ድረስ ለዚያ ነው እኔ አሁን የሃይማኖት መሪ ነኝ። የሃይማኖት መሪ እንደመሆኔ መጠን የሃይማኖት ስራዬን ነው መስራት የነበረብኝ። ግን እያደረገ ያለው ግፍ ቤተክርስቲያን ሳይቀር እያቃጠለ፣ አባቶችን እየገደለ፣ ህፃናትን ያለ ስራቸው እያረደ ስለሆነ፣ በማያውቁት ወደ ጦርነትም እየከተታቸው ስለሆነ ከዚህ የበለጠ ምንም እስከሌለ ድረስ ከልጆቼ ፊት ከሀገር ፊት እሞታለሁ ብዬ ነው እኔም ወደዚህ ውስጥ ገብቼ ይኸውና እንደምታየኝ መሳሪያ ይዤ ነው ያለው።
ወጣቱ ለሀገሩ ደህንነትና ለወገኑ በሰላም ወጥቶ መግባት መታገል አለበትም ይላሉ። ለዚህም እኛ ግንባር ቀደም እንሆናለን ይላሉ አስተያየታቸውን የሰጡ የአምደ ወርቅ ከተማ ነዋሪዎች።
አስራ ምናምን ሰው እኮ ነው በጉዳትም በቁስልም በምንም ወደ አስራ ምናምን ሰው እኮ ተጎድቶብናል። እዚህ አካባቢ በኩ ወደ 17 ወደ 18 ሰው እኮ እዚህ የተመታብን ሰው አለ። ጨፍጭፈውና ስራችን ነቅለውና ነው የሄዱት እስከ ስር ነቀል ድረስ ምንም ነገር በበረሃ እኮ እሸት ያጨደ ሰው አለ። ያሉትን ባቄሎች እኮ ልቅምቅም ብሎ ተገፈው ነው የሄዱት። ምንም ገበሬ እኮ ዝም ብሎ የቀረውም እኮ ዝም ብሎ የለውም እኮ አሁን ዝም ብሎ ነው ያለው። እና አሁንም ለቀጣይ አንዳችን ድንጃ አንዳችን ገጀሞ ይዘን የማንስማራ ለእንግዲህ ለሚሰራው ስራ እኛ የማንዋጋውና የማንሰራው ወይንም ደግሞ የማንተባበርበት ነገር የለም።
እኛ ግንባር ቀደም ሆነን ጁንታውን ለማጥፋት ግንባር ቀደም ሆነን ልጆች የደረሱ ልጆችም አሉኝ። አንደኛው ታጥቋል። እኔም ያው ይዣለሁኝ። ያልታጠቁትንም በማስታጠቅ ወደፊት እስከ መጨረሻው ድረስ ሰላማችን እስከምናገኝ ትግሉን እንቀጥላለን። ይህ ነገር እያድጋል ሀገር ዘንበል አሐዱ ብሔር ነው። አገርን አገር የሚያደርገው ሰው ነው። ስለዚህ ወጣቱ ዝም ብሎ ማየት የለበትም።
ለአማራ ሚዲያ ኮርፖሬሽን እያየው ተስፋውን ከአምደ ወርቅ።